አልፋ እግዚአብሔር ባወቀ የሰው ልጅ ሲወለድ ከከበሩ ሕዋሳቱ በጣም የከበረው ጭንቅላቱ ነው። ንጉስም ቢሆን ከላይ ዘውድ፣ ካህንም ቢሆን ከላይ ጥምጥም ወይም አክሊል መድፋቱ ከራስ በላይ ስለሌለ ነው እና brain ኑን ብቻ ከተጠቀመ በአንድ ጎማ እንደሚሄድ ባጃጅ ነው የሚሆነው። በ trillions የሚቆጠሩ ብልጭታዎች ናቸው ያሉት ጭንቅላታችን ውስጥ። ስለዚህ ነው የሰው የከበረ ጭንቅላት ላይ ቺፕስ መቀመጥ ማለት ሌላ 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 ብጥብጥ chaos መፍጠር ነው። በቃ ተፈጥሮዬ አልፋ እግዚአብሔር ሰርቶኛል። በቃ እንደ ዳዊት ትሆን ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ። ከዝንጀሮ አልመጣም። እኔ አልፋ እግዚአብሔር የሰራኝ የከበርኩ ፍጥረት ነው። ራስን መውደድ ይፈቀዳል። ራስ ወዳድነት ነው የማይፈቀድ። ውሃ፣ ነፋስ፣ መሬት፣ ልብ፣ ቃል፣ እስትንፋስ ሰባቱ ሲስማሙ ሰው ሙት ማንሳት ይችላል። የሞተ ያስነሳል። ሰው አንጎል በጣም ትልቅ ነው። በተለይ የሰው ራስ በኢትዮጵያ ሊቃውንት ሲገለጽ መክብበ ሕዋሳት ይባላል። ሕዋሳትን ሁሉ ከቦ የሚይዝ እና በሱ ውስጥ የሚኖር ታላቅ የከበረ ነገር ነው። የሰው ልጅ ሲወለድ መጀመሪያ የሚወጣው ራሱ እኮ ነው አይደል? Almost 96% ህፃናት ሲወለዱ መጀመሪያ የሚወጣው ራሳቸው ነው። ይሄ ራስ የከበረ ቦታ ነው በኢትዮጵያዊ ትምህርት። ስለዚህ የሰው ልጅም እግዚአብሔር በተፈጥሮ ወደ ምድር ሲያመጣው መጀመሪያ አስቀድሞ የሚወጣው ጭንቅላቱ ነው ማለት ነው። ምክንያቱም ቅዱሳት ስዕል ብትመለከች አንድ ትልቅ ብርሃን ከራስ በላይ አለ። ዘውድም የሚደፋው አክሊልም የሚደረገው ጭንቅላት ላይ ነው። ምክንያቱም ራስ ታላቅ ነገር ስለሆነ። ስለዚህ የሰው ራስ ነው የህይወት እስትንፋስ ከአምላክ የተቀበልንበት ቦታ ነው ማለት ነው። ይሄ በጣም የራስን ታላቅነት ይገልጻል። ስለዚህ አንጎል በጣም የከበረ ነው፣ ናላ የራስ ቅል የምንለው እና ለምሳሌ ጭንቅላት አንጎልን ይጠብቃል። እንደምታውቂው የራስ አጥንት ያንን ይጠብቃል። ሁለተኛ እንድናስብ ያደርጋል፣ እንድንመረምር ያደርጋል። አንጎል እንድናውቅ ያደርገናል። ስለዚህ አልፋ እግዚአብሔር ባወቀ የሰው ልጅ ሲወለድ ከከበሩ ሕዋሳቱ በጣም የከበረው ጭንቅላቱ ነው። ሌላው ጭንቅላት ወይም ራስ በኢትዮጵያዊ እውቀት ሰባቱ መብራቶች የሚያበሩበት ተብሎ ይገለጻል። ለምሳሌ ጠቢቡ ሰሎሞን በጣም ጥበበኛ ነው እና ምን ይላል? ጥበብ ሐነጸት ላቲ ቤተ፣ ጥበብ ቤትን ሰራች ካለ በኋላ ጥበብ እግዚአብሔር ነው። ቤቱ universe ነው። አጽናፈ ሰማይ አጽናፈ ምድር ነው። ሰባት ምሰሶዎች ሰባት ዕለታት ብለሽ ልታስቢ ትችያለሽ። ይሄ አንደኛው ነው። ሁለተኛውና ትልቁ ግን የሰው ልጅ ራስ ላይ የተቀመጡ ሰባት ነገሮች አሉ። ፊታችን ላይ ሁለት አይኖች አሉ፣ ሁለት ጆሮዎች አሉን፣ ሁለት የአፍንጫ ቀዳዳ አለን፣ አፍ አለን። ሲደመር ሰባት ሰባት ነው እና ጥበብ ማደሪያው እኛ ነን። በተለይ ደግሞ ራሳችን ነው፣ ልባችንና ኩላሊታችንን በመቀጠል እና ሰባት ምሰሶ የተባሉት እነዚህ ናቸው። ሁለት አይን፣ ሁለት ጆሮ፣ ሁለት የአፍንጫ ቀዳዳ። ሌላው አንድ ሕፃን ምድርን ሲቀላቀል አንድ አሻራ አሳይቶ ነው የሚወለደው እና አንድ ሕፃን ሲወለድ እናት ልብ ብላ ብትመለከተው ሰባት ቀዳዳዎች ጭንቅላቱ ላይ አሉ። አንደኛው እዚህ ጋር የሚገኝ ነው። የ diamond ቅርጽ አለው። Fontanelle የሚባል አለ በሳይንሱ፣ በእኛ ደግሞ ድማህ ይባላል። የራስ ቅል አጠቃላይ የራስ ቅል በተለይ center ኡ ግን እዚህ ጋር ፊት ለፊት አራት እንትኖች ነው፣ diamond ቅርጽ ነው፣ square ነው። ኋላ ላይ ደግሞ ሶስት ማዕዘን ጂኦሜትሪ ነው። ሰው ሲወለድ ጂኦሜትሪ ነው። አራት እዚህ ጋር፣ ሶስት እዚህ ጋር። ይሄ ቶሎ ይዘጋል። እነዚህ እንደ በር ናቸው፣ ድልት ነው የምንላቸው ወይም በር። ይሄ ፊት ለፊት ያለው አራት ነው። እሳትን፣ ውሃን፣ ነፋስን፣ መሬትን ይወክላል። ከበስተጀርባ ያሉ ሶስት ናቸው። Triangle ወይም ሶስት ማዕዘን ነው። ልብን፣ ቃልን፣ እስትንፋስን ይወክላል። ስለዚህ ሰው ራሱ ሰባት ነገር ነው። እሳት፣ ውሃ፣ ነፋስ፣ መሬት አለው። ልብ፣ ቃል፣ እስትንፋስ የነፍስ ሶስቱ ባህር ጠባያት። ይሄ ደግሞ አራቱ የሰው ባህሪያት የስጋ ባህሪያት ማለት ነው። ሲጣመሩ ነው ሰውን ሰው የሚያሰኘው እና እነዚህ ለህፃኑ ምን ያደርጉለታል? ረቂቁን ዓለም እንዲያይ ያደርጉታል። ምክንያቱም ህፃናት ንጹህ ናቸው። ምንም ምንም ነገር በደል የለባቸውም። በእኛ ንጽሐ ጠባይ አላደፈባቸውም ማለት ጠባያዊ ንጽህና አላደፈባቸውም። ልክ ከመላእክት ጋር የሚተካከሉ ናቸው። ስለዚህ በዛ እድሜያቸው መንፈስ ሊያዩ ይችላሉ፣ መላእክት ሊያዩ ይችላሉ። እኛ ያ ከዛ በኋላ ሲዘጋ ይዘጋል፣ memory ውም አይኖረንም እንጂ ትክክል ነው። ለምሳሌ ህፃናት ተኝተው ይስቃሉ። አምስተኛው ልኬት ለሱ ክፍት ነው።
በኋላ ልክ በ18 ወር ሲሞላው አንድ ሕፃን ይዘጋል፣ ደጁ ይዘጋል። ይሄ የነፍስ gate ኡ የነፍሱ በር ቶሎ ይዘጋል። በኋላ አባዬ እማዬ ወደ ስጋዊ ዓለም መለወጥ ይጀመራል። ብዙ ነገሮች ይመጣሉ። More ግንኙነቱ ከአባት ከእናት ከሚያየው ከሚዳስሰው አይነት ነገር ጋር ይሆናል እንጂ በጣም ትልቅ በሮች ናቸው። እያንዳንዳቸው በፊደል ልኬት የሚለኩና የአምላክ ስም አላቸው። እዚህ መጥቀስ ባያስፈልግም በእያንዳንዱ ላይ የሚሆን ነገር አለ እና በዚህ ጥሩ ጥሩ በር ነው ማለት ነው። እና ይህን ሁሉ የያዘው ግን ራስ ነው፣ ልጣ ነው። እና አንድ እናት ወይም አንድ አባት ልጁ ይሄ portal ይሄ ደጅ ከመዘጋቱ በፊት ማድረግ የሚችላቸው ነገሮች አሉ። ልጁ በጣም በጣም መልካም ልጅ እንዲሆን፣ ትክክለኛ ነገር እንዲገባበት እና አስተዋይ ወላጅ ነው ሞባይል አይሰጥም በዛ እድሜው ላይ። ለምን? Electromagnetic ጨረሮች ናቸው እና ቅዱስም ነገር ሊገባ ይችላል፣ ክፉም ነገር በር ነው። በር እስከሆነ ድረስ የሆነ ነገር ሊገባበት ይችላል እና በጣም መጠንቀቅ የሚያስፈልግበት ሰዓት ነው። ብቻ ምንድን ነው ራስን ስናነሳ ሰባቱ መቅረዞች ወይም ሰባቱ ብርሃኖች የሚያበሩበት ነው። That's why አንድ ሰው በመንፈሳዊ ዓለም በብቃትም ደረጃ ቢሄድ ያው የብርሃን አክሊል፣ ንጉስም ቢሆን ከላይ ዘውድ፣ ካህንም ቢሆን ከላይ ጥምጥም ወይም አክሊል መድፋቱ ከራስ በላይ ስለሌለ ነው። ሁለተኛ የሕይወትን እስትንፋስ የተቀበለ አካል ነው። ምሳሌ እግዚአብሔር ሰውን ከምድር አፈር አበጀው ካለ በኋላ በአፍንጫውም የሕይወትን እስትንፋስ እፍ አለበት ይላል። So ይሄ የሕይወት እስትንፋስ የገባው ራሳችን በተሸከመው አካል ላይ ነው። ሌላው ራስን ስናነሳ ሰውን በራሱ ብቻ ታውቂዋለሽ። ሰው ማለት እሳት፣ ውሃ፣ ነፋስ፣ መሬት፣ ልብ፣ ቃል፣ እስትንፋስ ነው። ወይም ባህርያተ ስጋና ባህርያተ ነፍስ አንድ ላይ የተጣመሩበት፣ የተዋሃዱበት፣ የተሰናሰሉበት ነው። እሳት አለን እንላለን አይደለ? ገላችን ይሞቃል፣ ይተኩሳል፣ ወዘተርፈ። ውሃ አለን እንላለን፣ ፈሳሽ አለን፣ ደም አለን፣ ሽንት ምናምን ፈሳሾች ነገሮች አሉ። ምራቅም ምናምን የውሃ ጠባይ ነው። እንደ ነፋስ እንተነፍሳለን። እንደ መሬትነታችን አጥንት፣ ጅማት፣ ጠጉር፣ ጥፍር አለን። ይሄ የምናውቀው ነው። እንደ ነፍስ ደግሞ ልብ፣ ቃል፣ እስትንፋስ አለን። ይሄ የምናውቀው ጉዳይ ነው። ግን የትም ሳትሄጂ እነዚህን የምታያቸው ፊት ላይ ነው። ሩቅ መሄድ አያስፈልግም። በእኛ በኢትዮጵያዊ እውቀት ወይም በትልቁ የስነ ፍጥረት የጥበብ ትምህርት ላይ እግዚአብሔር እሳትን ከአንገት በላይ፣ አየርን ደረት ላይ፣ ውሃን ሆድ ዕቃ ላይ፣ መሬትን ከወገብ በታች more ጠንከር እንዲልና እንዲመራ አድርጎ አስቀምጦታል ነው። ግን እዛ ሳንሄድ ፊት ላይ እናየዋለን። ለምሳሌ ዓይን አለን፣ አፍንጫ አለን፣ አፍ አለን። ቀላል ነገር ነው ይሄ pattern ነው። ዓይናችንን ስናይ ከእሳት ባህሪ ጋር ይገናኛል ነው። እሳት ብርሃን ነው አይደል? More ዓይናችን ከብርሃን ጋር ተዋህዶ ያያል። ቀጥሎ አየርን ብናይ ነፋስ ነው። አፍንጫችን ይተነፍሳል። ውሃና መሬት ፈሳሽና ጠጣር ነው። ፈሳሽና ጠጣር አፋችን ይወስዳል። ስለዚህ ምንም ሳይሄድ ሰው እሳትነቱን፣ ነፋስነቱን፣ ውሃነቱና መሬትነቱን እዚሁ ላይ ያየዋል ማለት ነው። አምስተኛ ባህሪ ነፍስ ደግሞ ረቂቅ አይኖች ደግሞ በውስጥ አሉት። ቅንኤል ወይም pineal gland አለው። ረቀቅ ያሉ ህዋሳት በኋላ ልናነሳቸው እንችላለን ከባህሪ ነፍስ ጋር የሚያያዙ። ስለዚህ ሰውን ሰው የሚያደርጉት ባህሪያት ሁሉ ፊቱ ላይ ታነቢበታለች ሰው ማለት ነው። ስለዚህ በዚህ መልኩ ሰውን የሚታወቅበት ነው ራስን ስናነሳ። ስለዚህ ሰው ከእንስሳው የሚለየው እንስሳትን ሲፈጥራቸው እግዚአብሔር አራት እግር ሰጥቷቸው ነው። አራት እግር ሰጥቷቸዋል። ሳር ይግጣሉ፣ ውሃ ይጎነጫሉ፣ ይዋለዳሉ። በቃ ሀሳባቸው መብላት፣ መጠጣት፣ መውለድ ነው። ከዛ ውጭ ሊያስቡ አይችሉም። ስለዚህ አራት እግር ሰጥቷቸው መሬት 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 እያዩ ነው የሚኖሩት። ለምንድን ነው? ተፈጥሯቸው መሬት ነው። በቃ ከምግብ ውጭ ማሰብ አይችሉም። ከመጠጥ ውጭ ማሰብ አይችሉም። የሚጠለሉበት ቦታ ይፈልጋሉ። ከዛ ውጭ አያስቡም። ሌላ መውለድ ስጋዊ ነገር ነው። ተራክቦ ጾታዊ ግንኙነት ይፈጽማሉ፣ ልጆቻቸውን ያስቀጥላሉ ነው። ሰው ግን እንደዛ አይደለም። ሁለት እግር ብቻ ነው ያለን ነው። እንደ ዘንግ መልምሎ እንደ እሸት ፈልፍሎ ቀና እንድንል አድርጎናል። ቀና የሚለው ደግሞ ጭንቅላታችን ነው። ምድራዊ ሳትሆን ሰማያዊ ጭምር ነህ ነው። በእግር ምድራዊ ነህ፣ ትወልዳለህ፣ ትበላለህ፣ ትጠጣለህ ምናምን። ግን እንድትበላ እንድትጠጣ እንድትወልድ ብቻ አይደለም ምድር ላይ መጣኸው ነው።
ክልክል ነው፣ በጣም ክልክል ነው። ሰው ለመብላት፣ ለመጠጣት፣ ለመውለድ ብቻ ምድር ላይ የመጣ ከመሰለው ከእንስሳው የሚለይበት ነገር የለም። ሰው አይደለም። ሰው ግን ቀና ይላል። አየሽ፣ ሰማያዊ ርስት እንዳለው ያስባል። ሰማየ ሰማያት ይሄዳል፣ አምላኩን ይሻል፣ ይፈልጋል። ተመስጦ፣ ተስፋ፣ ፍቅር፣ ምንትስ የሚሉት የመንፈስ ፍሬዎች ከፍ ከፍ ይላሉ። ስለዚህ ሰው ሲቆም ሰማይን የሚነካ እንትኑ ይሄ ነው። ግዴታ ቀና ብሎ ካላየ ሰው መሆኑን ያጠራጥራል። ለምን ሰው ከዋክብት ምን ይሰራልናል? ፀሐይ ጨረቃ ምን ይሰራልናል? ለምን እናንጋጥጣለን ይላል። ያ ከሆነ ለምን እንደ እንስሳ አራት እግር ኖሮት መሬት መሬት እያየ አይኖርም? እና ፈጣሪውም ይጠይቀዋል። ጭንቅላት የሰጠው፣ ሁለት እግር የሰጠው፣ ቀና እንድትል ያደረኩክ ትልቁን ህዋ አይተህ ገናንነቴን እንድታውቅና ሰማያዊ ርስት እንዳለ እንድታስብ ጨምሮ ነው ብሎ ሲጠይቅ መልስ የለንም። እና ዋናው ምንድን ነው? ራስን ስናነሳ ስንቆም ወደ ሰማይ የሚያው ክፍላችን እሱ ነው። ትልቅነት ነገር ነው። ለምሳሌ ከአትክልት ጋር ብናገናኝን አዝሬት፣ አትክልት፣ እጽዋት እግራችን እንደ ስር ነው፣ እንደ አባትና እንደ እናት ነው። ሁለት እግር ብቻ አለን፣ አራት ሁለት እግር አለን። ከዛ ይሄ ያለ፣ ከዛ ይሄ እጅ ምናምን አለን። ጭንቅላት ከላይ ሆነ። ምንድን ነው የሚያመለክተው? ይሄ እንደ ስር ነው። ለምሳሌ ዛፍ ምን አለው? ስር አለው፣ ግንድ አለው፣ ቀጥሎ ቅርንጫፎች አሉት፣ ጫፍ አለው። ሰውን ይመስላል ነው። እንደ ስር እግር አለን ነው። እግሮች አሉ። ግን እግሮቻችን አባትና እናት ናቸው። ሰው ትውልዶቻችን ነው። ይሄኛው እዚህ ድረስ ያለ ነው፣ እኛ ነን ግንዱ። ይሄ ደግሞ ቅርንጫፍ ነው። ሁለት አለ፣ ከሁለት ላይ ደግሞ 10 እንደ branches ናቸው እና ስርም branch አለው፣ ጣቶች አሉ ነው። ይሄ branch ነው። ይሄ ማለት ከኛ ይኸውልሽ ስር የሌለው ግንድ፣ ግንድ ያልተሸከመው ቅርንጫፍ የለም ነው። ስለዚህ እኛ መገኛ ወላጆች አሉ፣ እኛ ያለን፣ እኛ ደግሞ የምንወልዳቸው ምናምን የእኛ ልጅ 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 ይቀጥላል። ይሄ ግን ሰማያዊ ነገር ነው፣ ጫፍ ነው፣ ቦታውም ላይ ነው፣ ከፍታ ነው። የምድራዊ ጉዳይ አይደለም ነው። መውለድ መክበድ ብቻ አይደለም፣ መገኘት ብቻ ሳይሆን ሰማያዊ ርስት ነው። ከዚህ በላይ በቃ ሌላ ዓለም ነው፣ ከፍ ያለው realm ነው። እና ይህን ነገር የምናውቀው እንትን ነው። ስለዚህ በአጠቃላይ ምንድን ነው የሰው መታወቂያው ጭንቅላቱ ፊቱ ነው። ለፓስፖርት ፎቶ ብትነሺ እግርሽ አይነሳም፣ እግርሽ አይነሳም፣ ሆድም አይነሳም። መታወቂያሽ አይደለም። መታወቂያሽ ፊትሽ ነው። በቃ ከአንገትሽ በላይ ሰው እጁ እግሩ ቢቆረጥ ይኖራል። ጭንቅላቱ ከተቆረጠ ግን መኖር አይችልም። ስለዚህ በጣም ወሳኝ ነው ሰው ክፍል። በመንፈሳዊም ትምህርት ሰው ሲሞት ሰውነቱ ይሞታል፣ ይነሳል። ሰው እምን በተለያየ ቤተ እምነት ቢኖርም ይህም የሚታወቀው ምንድን ነው? ሲመሽ እንተኛለን። ስንተኛ አልጋችን ላይ ነው የምንጋደመው። ቁጭ ብለን አንተኛም። ብቻ አልጋ ላይ እንጋደማለን። ስጋችን ያንኮራፋል፣ ለጥ ብሏል። ነፍሳችን ግን ህልም ታልማለች፣ ረፍት የላትም። ልክ ጠዋት ሲነጋ ብድግ እንላለን። ዶሮ ሲጮህ ምናምን ሊሆን ይችላል፣ alarm ሞልተን። ምንድን ነው ሲመሽ መተኛታችን በጨለመሽ ሞት ከዚህ ዓለም መለየታችንን ያመለክታል። አልጋ ላይ መጋደማችን መቀበራችንን ያመለክታል። ህልም ማለማችን ወይም ስጋችን ሲያንኮራፋ ስጋ በመቃብር ውስጥ ቢተኛም ነፍስ ግን በሕያውነት መኖሯን ያመለክታል። ልክ ጠዋት ብርሃን ሲመጣ ብድግ ማለታችን ብርሃን አምላካችን ይመጣል፣ እኛ ምንነሳለን ነው። ስለዚህ የምንነሳው ደግሞ እንደ አሁን ለምሳሌ እንደ ክርስትናው ቤተ እምነት ጭንቅላታችን ካለበት ቦታ ነው ስጋችን የሚሰበሰበው ተብሎ ይታመናል። ስለዚህ ለእኛ skull የራስ ቅል ማለት የከበረ ነው፣ የሚያስፈራ ምልክት አይደለም። ሰው የራስ ቅል ሲያይ በጣም ይደነግጣል፣ ይፈራል። No, no, no፣ በጣም የስህተት ነው። የራስ ቅል ግን በጣም የተቀደሰ ምሳሌ ነው። የራስ ቅል አናት እና እንደ መጥፎ ምልክት ለምሳሌ ወተትን ማጥቆር ማርን ማምረር እንደሚባለው ክፉ ነገር ሁልጊዜ መልካሞቹን ነገር አጥቁሮ ማሳየት ይፈልጋል እና የራስ ቅል በጣም መጥፎ ምልክት እንዲሆን አስመስሎ ቀርጾታል እንጂ በጣም በጣም የተቀደሰ ነው። ሌላው ከሕግ ውጭ ባለው እውቀት፣ ሕግ ማለት በተጻፈ ምናምን በሚለው ውጭ ባለው እውቀት የተመሩ ሰዎች አሉ። ለምሳሌ 22 አባቶች አሉ። ከአዳም ጀምሮ እስከ ያዕቆብ ድረስ ማለት ነው። ሙሴ ጽላት አምጥቶ አስሩን ቃላት እስኪቀበል ድረስ 22 ናቸው እና 22 አርእስተ አበው ይባላሉ። የእግዚአብሔርም 22 ስሞች አሉት፣ አሌፋት ይባላሉ። አዳምም በስነ ፍጥረት ትምህርት 22ኛ ስነ ፍጥረት ነው። በአዳም ተፈጥሯዊ ቀመር ልክ የሰው ልጅ የጭንቅላት አጥንቶቹ skull bones ቁጥራቸው 22 ነው።
Skull bones 22 ነው። በእያንዳንዱ አጥንት ላይ እግዚአብሔር ስም የሚያንጸባርቅበት ነው። የብርሃን ቦታ ነው። ይሄ የብርሃን ቦታ ነው፣ ሌላ ቦታ አይደለም። በጣም የከበረ ይሄ መታወቅ አለበት። ሌላው ከሶስቱ የማሰቢያ አካላት አንዱና የመጨረሻው ነው። Brain ን አሁን አንጎልን እያነሳን ራስን እያነሳን ስለሆነ ነው። በኢትዮጵያ እውቀት ሶስት የማሰቢያ አካላት አሉ። እንደ ሳይንሱ brain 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 እያልን አንደክምም ወይ አንጎል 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 አንልም። አንደኛው ኩላሊት ነው። በተለይ ሴቶች ይህን አይጠቀሙበትም እንጂ በጣም የተሰጣቸው እንትን ነው። ሁለተኛው ልብ ነው። ሶስተኛው ናላ ወይም brain ኣችን አንጎላችን ነው። ስለዚህ ምን ይባላል በእኛ? ኩላሊት ያጤሰውን፣ ልብ ያመላለሰው፣ ናላ የወረሰው center of intelligence ናቸው። በጣም ማዕከል፣ የእውቀት ማዕከል ነው። ለምሳሌ ባጃጅን ሁለት ጎማዋን ብትነቅሊና በአንዱ ጎማዋ እንድትሄድ ብታደርጊ ምን ይከሰታል? እና ሰውም በተመሳሳይ መልኩ አምላኩ ያስቀመጠለት ሶስቱን የማሰቢያ አካላት ካልተጠቀመ እና brain ኑን ብቻ ከተጠቀመ በአንድ ጎማ እንደሚሄድ ባጃጅ ነው የሚሆነው። ኩላሊት ያጤሰውን ማለት ነው። ጢስ ከእሳት በፊት ነው አይደለ? ድንገት ነው ጨሰ። ይህ ለምሳሌ ቅፍፍ ይልሻል ውስጥሽን፣ ዛሬ ምን ሊሆን ነው? ሆዴን ባርባር አለው፣ አንጀቴ ተንሰፈሰፈ ምናምን ቀድሞ ያውቃል። በጎም ይሁን መጥፎ ያስጠነቅቅሻል። Alarm ነው ግን ምክንያቱም አታውቂም። ግን እንድጸልይ ምናምን እንድትይ ነፍስሽ ታነቃሻለች። ይሄ center ነው። ይሄ ትልቅ ቦታ ነው፣ ልብ ነው። ይሄኛው ደግሞ brain ነው። እና በእኛ እውቀት ምንድን ነው ሶስቱ ጉዳዮች ቤተ መቅደስ ናቸው። ሰው የእግዚአብሔር መቅደስ ነው በቁሙ። ይህ መቅደስ ማበላሸት አያስፈልግሽም። በጣም ጥሩ አድርገሽ መጠበቅ አለብሽ ጥሩ ነገር ለማግኘት። እና ለምሳሌ ለሙሴ ሲና ተራራ ላይ ያወጣውና የብርሃን ድንኳን ያሳየዋል ነው። ከዛ አሳይቶ በዛ አምሳል ስራ ተጠንቀቅ ይለዋል። ያ ማለት መቅደስ ነው። መቅደስ አይደል?
አዎ።
መቅደስ ነው። Okay፣ መቅደስ ማደሪያ ማለት ነው። እና ሶስት ክፍል አለ። ቤተክርስቲያን ሶስት ክፍል ሆኖ እንደሚሰራ የመጀመሪያው አጸደ ደብተራ ኦሪት ይባላል። ህዝቡ መስዋዕት የሚሰዋበት፣ ብዙ ጉዳይ የሚያደርግበት፣ የሚሰበስብበት ነው። ሁለተኛው ክፍል ቪላ አለ፣ መጋረጃ አለ፣ ቅድስት አለ፣ ካህናት እየገቡ የሚያገለግሉበት ነው። መቅረዝ አለ፣ ዕጣን አለ፣ ልክ ልብ ላይ እንዳለው ጉዳይ ነው። እና ህብስት አለ፣ 12 ህብስት ይቀመጣል፣ ስድስት ስድስት እንደዚህ በንጽጽር። የመጨረሻው ደግሞ ቅድስተ ቅዱሳን ውስጥ ስትገቢ ሌላ ዓለም ነው፣ በጣም ሌላ ዓለም። አንድ ሊቀ ካህናቱ ብቻ በዓመት አንዴ ይገባበታል። ታቦተ ጽዮን አለች፣ የአሮን በትር አለች፣ መሶበ ወርቅ አለች እና ኪሩቤል እንትን አለ። አሁን ምንድን ነው መቅደስ ሆነን ስናየው እኛም እንደዛ ነን ነው። ልብ እንደ ቅድስት ነው። ይህ እንደ ቅድስተ ቅዱሳን ነው። በሙሉ እዛ ውስጥ ያሉ ስርዓቶች በሙሉ ሰውነታችን ውስጥ ይከናወናሉ። More ምንድን ነው ይሄ እንደ ናላ ቅድስተ ቅዱሳን ነው ማለት ነው።